ከ266 ሺህ በላይ ባለ ይዞታዎች የሁለተኛ ደረጃ የይዞታ ማረጋገጫ ካርታ መስጠቱን የደቡብ ወሎ ዞን መሬት መምሪያ አስታወቀ። የካርታው ተደራሽነት የፍትህ ስርዓቱን ሚዛናዊነት ለማረጋገጥ እንደሚያግዝም ተገልጿል። ዘገባው የአሊ መር ነው። ደጀን አምባቸው ያቀርበዋል።
የደቡብ ወሎ ዞን መሬት መምሪያ የዞኑን አርሶ አደሮች የእርሻ መሬት ባለቤትነት ለማረጋገጥ የሁለተኛ ደረጃ የይዞታ ማረጋገጫ ካርታ ተደራሽ ለማድረግ በትኩረት እየሰራ ነው። የጠራ የመሬት መረጃ አለመኖር በፍትህ ስርዓቱ ላይ ከፍተኛ ጫና ሲፈጥር መቆየቱን የሚናገሩት በቃሉ ወረዳ ፍርድ ቤት የመሬት ክርክር ዳኛው መስፍን ደርቤ የሁለተኛ ደረጃ የይዞታ ማረጋገጫ ካርታ መሰጠቱ ግን ችግሩን መቅረፍ እንዳስቻለ ይገልጻሉ።
አብዛኞቹ የፍርድ ቤቶች ውሳኔዎች መነሻ የሚያደርጉት ባህላዊ ልኬታዎችን ነበረ። እነዚህ ባህላዊ ልኬታዎች ደግሞ ፍርድ ቤቶች ጥራት ያለው ውሳኔ እንዳይሰጡ የሚያደርግ ነበረ። አሁን ላይ ግን የካዳስተር ምዝገባ ከተጀመረ በኋላ ወጥነት ያለውና ተገማችነት ያለው ፍርድ ለመስጠት ዳኞችን አግዟል ማለት ነው። በተለይ ደግሞ የሴቶችና ሕጻናት አቅመ ደካሞችን የተመለከቱ ጉዳዮች ሲሆኑ ጥራት ያለው መረጃ ሳይቀርብ ሲቀር ፍትህ የሚጓደልበት ሁኔታ ነበረና የካዳስተር ምዝገባ ከተጀመረ ጀምሮ እዚሁ በአቅራቢያችን ባለው የወረዳው መሬት ጽሕፈት ቤት ጥራት ያለው መረጃ ከመረጃ ቋታቸው እየቀረበ ዳኞች ጥሩ ውሳኔ እንዲሰጡ አስችሏል ማለት ነው።
የሁለተኛ ደረጃ የይዞታ ማረጋገጫ ካርታ በማግኘታቸው በድንበር ይገባኛል ምክንያት የሚፈጠሩ አለመግባባቶችን እንዳስቀረላቸው የቃሉ ወረዳ አርሶ አደሮች ተናግረዋል።
ድንበር ይገፋፋል። በአገር ባህል እባክህ ተው፣ ግድያም ነበር፣ ድብደባም ነበር። አሁን የመሬት ካርታ ተያዝን ወዲህ ድብደባ የሚባል ግድያ የሚባል ቀረ። አሁን ድንበር ቢጋፋ በካርታው መሰረት ይለያል። ቆንጆ ነገር መጥቶልናል። አሁን
ማዳበሪያም ብንጠይቅ ምንም መገፈታተር የለም፣ ምን የለም፣ መጨናነቅ የለም። በመሬታችን ልክ ማዳበሪያ እንጠይቃለን፣ ምርጥ ዘር እንጠይቃለን። መንግስት አቅርቦት አለው። በቃሉ ወረዳ አማካኝነት ይሰጡናል። እናርሳለን፣ እናመርታለን። ወደ ገበያም ለቤት ፍጆታም ለገበያም እናውላለን።
ልኩን አውቀነው ማዳበሪያም እየተጠቀምንበት ነው። ምርቱ ጥሩ እየሆነ ነው። ለምን ልኩን ስላወቅ ነው የእኛ ነው ስላል ማዳበሪያም እንጠቀማለን፣ እንንከባከበዋለን። ለእኛም ጥሩ ምርት ይሰጠናል።
ውርስ ጋር በፊት ውጣ ውረድ ነበረው። በባህላዊ በሰዎች እንትን መረጃ በማድረግ ሰዎችን ነበረ ውርስ የሚካሄደው። አሁን ግን በፍርድ ቤት ሆኗል። ወራሼ ነው ላለው ልጅ ፍርድ ቤት ይዞ ሄዶ አባትም ሆነ እናት ያስተላልፋል። እዛ ፍርድ ቤት ይፈርማል። በዛ መሰረት ነው ውርስ የሚካሄደው። ምንም ችግር የለም።
የቃሉ ወረዳ መሬት ጽሕፈት ቤት ኃላፊ አቶ ፈንታው ሽፈራው በወረዳው ከ45 ሺህ በላይ አርሶ አደሮች የሁለተኛ ደረጃ የይዞታ ማረጋገጫ ካርታ እንደተሰጣቸውና በአጭር ጊዜም ለሁሉም አርሶ አደሮች የይዞታ ማረጋገጫ ካርታ ለመስጠት እየሰሩ መሆኑን ገልጸዋል።
35 የገጠር ቀበሌዎች አሉን። በዚህ ውስጥ ወደ 46576 አርሶ አደር ይኖራል። እንግዲህ እነዚህ ደግሞ ጥቅል የማሳ ብዛቱ 208,974 የማሳ ብዛት አለው። ከዚህ ውስጥ 201,471 አካባቢ የሁለተኛ ደረጃ ይዞታ ማረጋገጫ ደብተር ማነው ካርታ የተሰጠበት ሂደት ነው ያለው ማለት ነው። 46,973 ነው አጠቃላይ አርሶ አደራችን። ከዚህ ውስጥ 45,063 አርሶ አደሮች የይዞታ ማረጋገጫ ካርታ ሰጥቷቸዋል። እስከ ታህሳስ 30 በ2017 እንጨርሳለን ብለን እናስባለን።
በዞኑ ከ266 ሺህ በላይ ለሚሆኑ ባለይዞታዎች የሁለተኛ ደረጃ የይዞታ ማረጋገጫ ካርታ መሰጠቱን የገለጹት ደግሞ የደቡብ ወሎ ዞን መሬት መምሪያ ተወካይ ኃላፊ አቶ ከበደ ካሳ ናቸው።
እንደ ዞን በሁለተኛ ደረጃ ይዞታ ማረጋገጫ ይዞታ የተሰራላቸው በባለ ይዞታ ደረጃ ወደ 266 ሺህ አካባቢ እስከ አሁን ድረስ እየተሰራበት ሁኔታ ያለው 266,310 አካባቢ ተሰርቷል። በማሳ ደረጃ ወደ 1.8 ሚሊዮን ማሳዎች የሁለተኛ ደረጃ ይዞታ ማረጋገጫ ደብተር በአርሶ አደሩ ደረጃ ይሄ ካርታ ተሰርቶ አርሶ አደሩ እጅ የደረሰበት ሁኔታ ነው ያለው። ከዚህ በፊት በተለይ አቅመ ደካሞችን ጉልበተኞች ይቀሟቸው ነበር። ስለዚህ ድንበር የመግፋት ሁኔታ ነበረ እና እነዚህ ችግሮች የፈታበት ሁኔታ ስላለ አርሶ አደሩ ሙሉ ጊዜውን ምርቱ ላይ፣ ልማቱ ላይ፣ መሬቱ ላይ እንዳሳልፍ አድርጎታል። በዚህም ምርትና ምርታማነቱን እንዲጨምር ያደርገዋል።